የዕለቱ ምስባክ መዝሙር 67 ቁጥር 25። በጽሑ መላእክት ወቦሙ መዘምራን ማእከለ ደናግል ዘባጥያተ ከበሮ። በማኅበር ባረክዎ ለእግዚአብሔር።
የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 2 ቁጥር 4። በክፉ ሐሳብ የፈረዳችሁ አይደላችሁምን? ይላል። ሐዋርያው ቅዱስ ያዕቆብ በመልእክቱ ወንድሞቼ ሆይ፣ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ሲገባ በመልካም ስፍራ ተቀመጥ ትሉታላችሁ። ያደፈ ልብስ የለበሰ ድሃ ሰው ሲገባ ግን አንተ እዚያ ቁም፣ ከእግርህ መረገጫ በታችም ተቀመጥ ትሉታላችሁ። በዚህ አድራጎታችሁ ራሳችሁን መለያየታችሁ አይደለምን? ክፉ ሐሳብ ያላቸውም ዳኞች መሆናችሁ አይደለምን? በማለት ለተበተኑ 12 ወገኖች የተግሣጽ ትምህርት አስተምሯቸዋል። ከሐዋርያው ትምህርት እንደምንረዳው እነዚህ ሰዎች በሀብታምና በድሃ ሰው መካከል የአድልዎና የማግለል ተግባር ፈጽመዋል። በወርቅ ቀለበት ያጌጠና ጥሩ ልብስ የለበሰ ሰው ሲመጣ ከፍ ባለና በተመረጠ የክብር ቦታ ላይ እንዲቀመጥ አድርገዋል። እድፋም ልብስ የለበሰው ድሃ ሰው ሲመጣ ግን እዚያ ቆይ፣ ቁም በማለት ሲያጉላሉት ከቆዩ በኋላ ከእግራቸው መረገጫ በታች እንዲቀመጥ አድርገዋል። እነዚህ ሰዎች እንዲህ ያለውን አድልዎና መለያየት በጉባኤያቸው በመፍጠራቸው ከባድ ስህተትና ኃጢአት ላይ ተዘፍቀዋል። ሃይማኖታቸውን የአድልዎና የአድልዎ ማዕከል አድርገውታል። ክፉ ሐሳብ ያላቸውና በአድልዎ የሚፈርዱ ዳኞችም ሆነው ተገኝተዋል። እነዚህ ሁለቱ ስህተቶች ኃጢአት መሆናቸውን ጌታችን ኢየሱስ ክርስቶስ አስተምሯል። ማቴዎስ ምዕራፍ 15 ቁጥር 19። ዛሬ ዓለማችንን ክፉኛ እየተፈታተናት ከሚገኝ መጥፎ ተግባር አንዱ በአድልዎ መፍረድ ነው። ባለስልጣኖች በሕጋዊ መንገድ ሲሰየሙ መልካም አስተዳደርን፣ ፍትሕን፣ እኩልነትንና እውነትን መሰረት ያደረገ ፍርድ እንዲሰጡ ነው። ይሁንና ሕብረተሰብን በተለያየ ሁኔታ በሀብታምና በድሃ፣ በወንድና በሴት፣ በባለስልጣንና ስልጣን በሌለው ወዘተ መካከል ልዩነት እየፈጠሩ የፍትሕ ሚዛንን በማዛባት ሲፈርዱ ይታያል። እንደዚህ ያለው ፍርድ በእግዚአብሔር ሕግ የተከለከለ ከመሆኑም በላይ በህብረተሰቡም ሰላምንና መግባባትን ከማምጣት ይልቅ ግጭትን፣ መለያየትንና አለመረጋጋትን የሚያስከትል ነው። በአድልዎ መፍረድ በተሰየሙ ዳኞች ብቻ የሚከሰት ነገር ሆኖ የሚታይ አይደለም።
መጠኑ ይለያያል እንጂ እያንዳንዱ ሰው በዕለታዊ ተግባሩ ሁሉ የዳኝነት ፍርድ ሲሰጥ ነው የሚውለው። አንዱ ነጋዴ ለአንዱ ሰው በ10 ብር የገዛውን ዕቃ ለሌላኛው በተመጣጣኝ ዋጋ ካልሸጠ አድላዊ ፍርድ እየሰጠ ነው። አንድ ካህን ከሁለት የንስሐ ልጆቹ አንዱን በተደጋጋሚ ሲጠይቅ ሌላውን የማይጠይቅ ከሆነ አድላዊ ፍርድ እየፈረደ ነው። እንግዲህ ሰው ሁሉ ይብዛም ይነስም በሚያደርገው እንቅስቃሴ በየቀኑ ሲፈርድ መዋሉ እውነት ነው። ታዲያ ለሚሰጠው ፍርድ በእግዚአብሔርም በሰውም ተጠያቂ ነውና አድላዊ የሆነ ፍርድ ከመፍረድ ሊጠነቀቅ ይገባል። የዮሐንስ ወንጌል ምዕራፍ 7 ቁጥር 24። ከዚህም ሌላ ሰዎች ኃጢአት መሆኑን አውቀውም ይሁን ሳያውቁ በድሃና በሀብታም መካከል አድላዊ የሆነ ፍርድ ሲፈርዱ ይታያል። አንድ ሰው ስራውን ሳያጓድል እየሰራ እያለ ድሃ በመሆኑ ምክንያት ይኮረኮማል፣ ይጨቆናል፣ ከስራ ይሰናበታል። ሀብታሙ ግን እድገት ያገኛል። ስለዚህ ፍትሕን፣ ርትዕን፣ እውነትን በመጠበቅ ወይም ደግሞ በመከተል አድላዊ ያልሆነውን አሰራርና የማግለል ስሜትን ለግጭት የሚዳርግ መሆኑን አውቀን ለፍትሕ እንድንቆም ያስፈልጋል። በሰማነው ቃል ይባርከን፣ ይቆየን።
ዐረገ ውስተ አርያም ጼዊወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው እስመ ይክህዱ ከመ ይኅድሩ።
መዝሙር 67 ቁጥር 18።
ህቶ